አንቺ ልጅም ጅልም ነሽ። ባይዘው እሺ እኮ ቪዲዮም አትሰሪም። ስለዚህ ጉዳይም እኮ ዘጋዋለሁ። ቀልዱ ቀልድ ነው። ወላሂ ነው የምልሽ። ስርዓትሽ ነሽ። አብረን አሳልፈናል ስንት ነገር በ3 በ4 ዓመት ውስጥ።
አየፈኪያ ውርደት፣ ሰው በገዛች እንደዚህ ይወረዳል። ቢስሚላ ፈኪያ፣ ኧረ ተይ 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 ተይ፣ እንደ ሴት ልጅ ሀያ አይኖርሽ፣ ተከበሪ። እንደዚህ እያዋረድሽ ቆይ ምንድን ነው ያስነካሽ እንዴ? መሰፋቅር ነው እንዴ? አውዝ ቢላሂ እንደዚህ ሙጭጭ ብለሽ ስትዋረጂ እውነት አንቺን እንደዚህ ኢሳም ሲያዋርድሽ ሴት ሁሉ የተዋረደሽ ነው የሚመስለኝ ማለት ነው።
ምን አገባሽ?
ቆይ ዛሬ ያናደደ ሌላ ነገር አለ እንዴ?
ምን አገባሽ? ከኢክራም ጋር እንደምን የምንሆን ምን አገባሽ?
ከኢክራም ጋር በመገናኘት ለምን እንደዚህ
ምን አገባሽ? 3-4 ዓመት አብረን የምንሆን ሰዎች
አንቺ ልክ እሷ የምታውቀው ሚስጥር ኖሮ ደብቃ በቃ ሳገኛት ምናምን የምታወጣብህ ምናምን ነው የመሰለህ። በቃ አለ አይደለ? ኢክራምና እኔ በመገናኘታችን በጣም ነው የደበረ።
አደባባይ የወጣ ነገር ከሆነ አይደል? እኔና አንቺ መገናኘታችን
አይደለም። ሌላ በቃ አደባባይ ያልወጣባችሁ ሚስጥር ኖሮ እንደዛ ነው የመሰለብህ።
ምን አገባሽ? ስለኔ ምን ነገ እናቴ ጋር ልትሄጂ ነው?
ምን ችግር አለ?
አንቺ ያምሻል፣ በሽተኛ ነሽ?
አይደለሁም።
እኔ ሳምር አታውቂም እንዴ? በጣም ነው የማምረው። ባይዘው
እኔ እየቀለድኩ አይደለም።
ያምሻል እንዴ? ምን አገባሽ? የ3-4 ዓመት እኔ ከኢክራም ጋር ነኝ አይደል? የት ነበርሽ? አልነበርሽም እኮ ምን ጨነቀሽ? ምን አላችሁ
እኮ እና ለዛ እኮ ነው ኢክራም 3 4
feeling አለን ለአንቺ የምትነግረው ምን ቤት ነሽ?
3-4 ዓመት አብራችሁ ስለነበራችሁ እንዳላስከፋት በሚል ነው። ባይዘው በጣም መልካም ሰው ናት። በእኔ የተነሳ እሷ እንድትሰድባት እንድትቆጣት ወይም ደግሞ ምን አገባት ምናምን እንድትል አይገባም። ምክንያቱም
አንቺ ራስሽ ምን አገባሽ እኮ ነው የምልሽ። እኔ ስለሷ አላወራሁም። አንቺ ምን አገባሽ? እሷም ደግሞ ስለኔ ምን አገባት? ልክ እኮ ነኝ።
ጓደኛሞች አይደላችሁ እንዴ?
ጓደኛሞች እንሆን ባልና ሚስት እንሆን ምን እንሆን አይመለከትሽም። ሄደሽ በፈጣጣ ማለት ነው።
ቆይ እንደዛ በማለት አለ ማለት አንተ
ለአንቺ ያምሻል እንዴ? አይመለከ እኔ private life ላይ የሚገባ ሰው አልወድም። ወላሂ አይመቸኝም።
አልገባኝም።
ገባሽ እንጂ እኔና ኢክራም እኮ private life አለን።
እንደሌላችሁ ነገር ነው የተረዳሁት
እኮ አለን እኮ የራሳችን እናወራለን። የምናስተካከላቸው ነገሮች አሉ። ሲስተካከሉ ይስተካከላሉ፣ ካልተስተካከሉ አላህ ያውቃል። አንቺ ምን ቤት ነሽ ሄደሽ እኔ ያልጠየኳትን ጥያቄ ሄደሽ ከእሱ ጋር ምን አለሽ ከእሱ ጋር እኔ point ይዤ ከዛ በኋላ እንድታስጠላኝ ነው።
አይ እንደዛ
እና እኔ ዕቃ ነኝ ልጇ ነኝ ለአንቺ አሳልፋ የምሰጥሽ የምፈቅድልሽ ምን ነው?
አንተ እሱን ብቻ ነው ያየው እንዴ?
የምፈቅድልሽ ምን ነው?
በጣም ነው እንዴ ተናደድከው?
ነው የምፈቅድልሽ ምኑን ነው?
የፈቀደችው አብራችሁ ብቀጥሉ እኔ ምንም አይነት ግንኙነት የለም እኔና እሱ አብራችሁ መሆን ትችላላችሁ፣ አይደብረኝም፣ አይከፋኝም ነው ያለችው። በቃ እንደ ሴት
ምንድን ነው አብረን የምንሆነው?
አይ አንሆንም በሚል አምናል፣ እኔ እንሆናለን በሚል አምናል። እንግዲህ ያው ዙሮ እኔ ወደ አንተ የሆነ ነገር ባደርግ እሷን አላስቀይማትም የሚለው እየዝልኝ።
አብራችሁ መሆን ማለት ምንድን ነው? በፍቅር ምናምን ነው
እንግዲህ መችስ
ማለት ምንድን ነው? ከብት ነው
እንደ ልጄ ስለማይ ልክ እንደዚህ ሳይ ልጄ እንድትሆን አብረን
ይኸውልሽ፣ የሚታገድ ከብት አይደለሁም እኔ። አንቺ ፈልገሽ ስለመጣሽ ሚሊዮን አለ ፈልጎ የሚመጣ።
እሺ እና አናግራቸው አናግራቸው
ሚሊዮን አለ ባይዘው ወላሂ ምን ምንም በቃ አንድ ቦታ ካየሽ እኮ አንድ ቦታ ማየት ነው። ዛሬ አንቺን የተቀበልኩኝ ከዛ ነገ ማገብቼ ሌላዋ ስትመጣ accept ላደርግ ነው። በቃ መጣሽ አይደለ? ስሚ፣ የተገናኘንበትን ቀን እኮ ታውቂዋለሽ። መጣሽ፣ ብዙ ነገር ተናግሬሻለሁ። ቪዲዮ ላይ መጣሽ። በቃ መስራት ብትሰሪ ችግር የለብኝም።
ለምንድን ነው አላውቅም የምትናገረው ነገር አንተ አሁን ቁጣ ብለህ ነው ያዝከው። እኔ ግን እያናደደኝ አይደለም።
ወይኔ ጉዴ! ብትሰሪ ችግር የለብኝም። እኔ በቃ ልጃቱኝ ህፃናቱኝ ብትሰሪ ችግር የለብኝም። በቃ የዋህ ነሽ፣ የሆነ ነገር አልኩሽ አይደል? በቃ ሌላ ታሪክ የለውም እኮ። ያገባሁሽ መሰለሽ እንዴ?
እኔ እንዴ ያገባኝ አልኩ እንዴ?
እና ምንም እኮ አይመለከትሽም። እኔ እኮ እኔና አንቺ ልክ የሚመስለው ምን መሰለሽ፣ እኔ አንቺን ፈልጌ አንቺ እኔን ፈልገሽ ከዛ ኢክራም መሀል ላይ ያለች እሷ የእሷ ነገር ንጹህ መሆን አለበት። ሄደሽ check አደረግሻት፣ እሷም ደግሞ እንደ ኃይለኛ ትፈቀደችልሽ ምናምን።
እሱ በአንተ አስተሳሰብ ነው።
ምን ስለሆነች ምን ስለሆነች
ያሰብኩት ያን ያክል መናደድ አልመሰለኝም፣ ግን ትናደድ አይገባም።
ትንሽ አልገባሽም መሰለኝ ያደረግሽው ነገር።
ገብቶኛል።
ያንቺ ደግሞ ከልጅነት አልፎ ጅልነት እየሆነ
ችግር የለም።
ምን ሆነ ችግር የለም።
ጅልነትም ሆነ ልጅነቱ ችግር የለም። ምክንያቱም እኔ ከአንዴም ሁለት ሶስት ጊዜ አስቤበት የማደርገው ነገር ነው።
አንቺ ፋራ ነሽ እንዴ? እኔ እኮ እኔን ካላገኘሽ እኮ ቪዲዮም አትሰሪም። ስለዚህ ጉዳይም እኮ ዘጋዋለሁ። እንደ አንቀሽ እኮ አታገኘኝም። ባይዘው ምንም የምታደርጊው ነገር ሆነ አይገባሽማ።
በጣም ነው የሚገባኝ። እስካሁን ቪዲዮም አላቆምኩም። አንተንም ላገኝ ባልኩ ሰዓት አላጣሁም።
Okay። ስለዚህ
ማለት ነው። ለምን ይሄን ያክል ለምን ጥንቅራ የለም እንደዚህ ኢሳም የሚባል ማለት ነው። ሲጀመር ንግግር ሁሉ ራሱ አይመችም።
በቃ አንዳንድ ጊዜ ሳስበው እኔ ድራማ ይመስለኛል፣ አንዳንድ ጊዜ ደግሞ እውነት ይመስለኛል። ወላሂ ምናምን ሲሉ ማለት ነው አምናቸዋለሁ። እንደውም ኢክራምና ኢስሃም ልጅ አላቸው የሚባል ቆይ የሆነ ቪዲዮ አስገባላችኋለሁ። ልጁ ራሱ ኢስሃምን ይመስላል። የእውነት ድራማ።
ስማ በል።
አንቺ ተቀራረብ ነው። እንዴት ነው?
እንዴት ነው? የታወቀ ነው
እኮ በወንድምና በእህትነት ነው።
እንደዛ
እና እኔ ለፍቅር accept እንዳደረኩ ሰው እዛ ሄደሽ ኢሳምን ዕቃ ነኝ እንዴ እኔ?
እንዴት እንደተረዳው አላውቅም። ኢክራም ጋር መሄድ ያስደበረ
ምን አገባት ኢክራም ስለኔ?
አንድም እኮ ስለአንተ ብቻ ሳይሆን እሷን የደበራት ስለመሰለኝ።
አንድ እሷ ምን አገባት፣ ሁለት ደግሞ ማለት ነው አንቺ ራስሽ ምንድን ነው ምን ብለሽኝ ነው እሷ ጋር የምትሄጂው?
እንዴ አንተን እኮ ምንም አላልኩም።
እኔ እና አንቺ ተስማምተን ኢክራምን አስፈቅጂልኝ ብዬ ነው እንዴ ላኩሽ?
አላልከኝም።
እና
እኔ እሷን የደበራት ስለመሰለኝ በቃ like ብዙ ጊዜ ጠይቃታለሁ፣ እጃ አናግራታለሁ እያልኩ ሳስብ ነበር። ከዛ በቃ ያኔ ተመቻቸን እና ተገጣጠም
እሺ ፈቀደችልሽ እና ምን ከኔ ጋር ልትሆኚ ነው? ይኸውልሽ አንቺ እኮ ማለት ነው ስራሽ የሚያናደው ምን መሰለሽ? እኔ እሺ ብዬሽ ፈቃ አገልፍጪኝ
አልገለፈትኩም።
እኔ እሺ ብዬሽ አብረን እንሆናለን፣ ግን ኢክራም ይዛን ነው እያልኩሽ እኮ ነው የሚመስለው።
አይ አይደለም፣ እኔ ያሰብኩት አለኝ በቃ ሊሆንም ላይሆንም ይችላል፣ ግን ደግሞ አይሆንም በሚል ያን ያክል አልተረዳሁትም። ስለዚህ ኢክራምን እያሰብኩኝ እኔ ያን ያክል መሄድ አልቻልኩም። ስለዚህ አሁን ከዚህ በኋላ እኔ የሆነ ነገር ባደርግ እንኳን ምንም ነገር ከኋላ የሚይዘኝ ነገር የለም ብዬ።
አንቺ አማካሪ የለሽም እንዴ? ኢክራም እኮ በእኔ ህይወት አትወስንም።
አለኝ አማካሪ። አይ ተወስናለች አትወስንም ሳይሆን ኢክራም ምን አይነት ለአንተ ስሜት አላት የሚለውን ማወቅ
ምንም አይነት ስሜት ኖራት በእኔ ላይ አትወስንም። ሲጀመር እኔ ከአንቺ ጋር አብሬ አልሆንኩም።
ለምሳሌ አንተ በሷ በአንተ ላይ ስሜት ካላት እኔ ያን ያክል ጨካኝ ሴት አይደለሁም። ስለዚህ ያንንም ለማወቅ ያክል ነው።
ምን አገባሽ?
እሱ በአንተ አመለካከት ነው።
No አይደለም። ኢክራም ፈቀደችልሽ አልፈቀደችልሽ፣ ስሜት ኖራት አልኖራት፣ እኔ ለአንቺ ስሜት ከሌለኝ ምንም እኮ ለውጥ አይፈጥርም።
ፈቀደችልኝ አልፈቀደችልኝ ብቻ ሳይሆን እኔ ምን አይነት ስሜት አላት የላት የሚለውንም ለማወቅ ነው።
እና ይሄ ነው እኮ የነበረብሽ መጀመሪያ እኮ እኔ ጋር ሳትመጪ በፊት።
በቃ
እኔ ጋር ሳትመጪ በፊት እኮ ኢክራም እንደዚህ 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 ነበር።
ያኔማ ተጣላችኋ። ምንም ነገር እንደ
እሷን ለማውራት አሁንስ ተስማምተን ነው እንደወረሻት ሄደሽ
ማለት
ተስማምተን ሄደሽ የጠየቅሻት ከእኔ ጋር አውርተን ነው እና ያኔስ ቢሆን ሳናወራ ሄደሽ አትጠይቂያትም እንዴ?
በቃ ለመጠየቅን እኮ እሷም እኮ ነግራኛለች። ቀድመሽ ብትጠይቂኝ እኮ
አንቺ ልጅም ጅልም ነሽ። ባይዘው ወላሂ ምሬ ነው።
አስተሳሰብ የተለያየ ነው።
አስተሳሰብ አይደለም ይሄ ከአስተሳሰብ በጣም የላቀ ነው። እኔ እሺ ብዬሽ ስሚኝማ፣ እኔ እሺ ብዬሽ አብረን እንሆናለን ግን ኢክራም አለች መሀላችን ላይ ብልሽ እሺ፣ እኔ መቼም ያንቺ እንደማልሆን ነግሬሻለሁ። ልሆንም አልችልም። ገባሻ? ምንም አዲስ ነገር የለም። ፈቀደችልኝ እንደዚህ እንደዚህ። እሷስ ደግሞ ምን ቤት ናት? እንደፈለግሽ አድርጊ ምናምን
ያላናገርኳትም እሷን እዚህ ጋር አስገብተህ መናገር ባትናገር ጥሩ ነው።
እሷ ምን ቤት ናት ስለኔ? እኔ እኮ ራሴን ችዬ የምኖር ሰው ነኝ። የፈለኩትን አደርጋለሁ፣ ከፈለኩት ሰው ጋር እሆናለሁ። ያልፈለገኝ ሰው ጋር move on አደርጋለሁ። ማልፈልገው ሰው ጋር ደግሞ አልሆንም። ልክ የሆነ እናቶች እኮ ነው ትመስሉት። ቁጭ ብላችሁ ፈቀድሽልኝ አልፈቀድሽልኝ ትባባያለሽ እንዴ? ነው ኢክራም እኔ አባቴ ነው ብለሽ ብዬ ነው እንዳስታወቅሽ።
ለምን እንደደበረ አላውቅም። እኔ ያን ያክል የሚያስደብር ነገር አይደለም። እንደዚህም ደግሞ ልትናገር የሚገባበት ነገር አይደለም።
ይኸውልሽ መጀመሪያ የሄድሽበት መንገድ ልክ አይደለም። ይሄ ጥያቄ መጠየቅ እንኳን ካለባት እኔ ጋር ሳትመጪ ነው መጠየቅ የነበረው።
እሷን ብላኛለች፣ ግን በቃ አልሆነም አለ። ባለፈ ክረምት ቤት አይሰራም። ለምንድን ነው ወደ ኋላ የምትመለሰው?
ሁለተኛ ደግሞ ማለት ነው ይሁን አንቺ የምታስቢው ማለት ነው ኢክራም መሀላችን ላይ ባትኖር እኔና አንቺ አብረን እንሆናለን ምናምን።
እንደዛ ብቻ አላሰብኩም። ኢክራም ስላለች የሆነ ነገር ውስጥ ላይ ገብቼ ማንንም መጉዳት ስለማልፈልግ ነው። ሁለትም ደግሞ ለማወቅ ያክል ነው። አብዛኛውም ደግሞ audience ደግሞ እንዴ አንቺ ምናምን በቃ እኔ እንዳ ጣልቃ እንደገባም ስላሰበ audience ም ለማሳወቅ ነው የምትሰዎቹ።
አንቺ ያምሻል
ማለት አያመኝ በጣም ነኝ አልሐምዱሊላህ።
አይ አትመስኝም። ግም እኮ አይደል ፍልጥ አልሽ እኮ።
እንደ እኔ ላመንኩበት ነገር እኮ እንደዚህ ነኝ። አንተስ ቅድም ምንድን ነው ያልከው?
ምንድን ነው የምታምኝበት? ምን አገናኙ ማመንና ለማመን ላይ?
በቃ እኔ የሆነ ይሄ ነገር ምን ዋጋ ቢያስከፍለኝ ምንም ብዬ የማስበውን ነገር ምንም አይመስለኝም።
ዋጋ ማስከፈልሽ ደግሞ ማለት ነው ዋጋ የምትከፊለት ሰው ጋር ካሸሸሽ ምን ያደርጋል?
እሱን
እኔ ያስጠላኛል ከአንቺ ጋር መስራት አሁን።
ያን ያክል ደግሞ አላየሁብህም።
ይኸውልሽ እኔ በምንድን ነው private life ላይ አልወድም። አይመለከትሽም። አንቺ እሷ ጋር ሄደሽ የምታወሪበት ምንም አይነት ምክንያት የለም።
ለምን እንዳናደደ እንዳበሳጫ አልገባኝም። ቆይ
እኔ ላይ በቁሜ deal እያደረግሽ ቤትሽ እየተስማማሽ ለምን ተናደድኩ ምናምን ትላለሽ። ሲጀመር አልተናደድኩም
እኮ እኔና እሷ ስንስማማ እኮ በዋጋ እኮ አይደለም የምንስማማ።
ዋጋ አደረጋችሁ እንጂ ዕቃ ነኝ እንደ እኔ? አንቺ ፈቀድሽልኝ አልፈቀድሽልኝም
እሷ እኮ እንደዚህ ዝም ብዬ ደግሞ ፈቅጄልሻለሁ እኔ እንትን እላለሁ ምናምን እንጂ ያለችው እኮ ዋናው እኮ አንቺና እሱ ምን አላችሁ የሚለው ነው። በደንብ ካየኸው ወይም ደግሞ የምትፈልገውን ብቻ ነው አንተ የምታዳምጠው ማለት ነው።
ምን አገባሽ?
ቆይ ዛሬ ያናደደ ሌላ ነገር አለ እንዴ?
ምን አገባሽ? ከኢክራም ጋር እንደምን የምንሆን ምን አገባሽ?
ከኢክራም ጋር በመገናኘት ለምን እንደዚህ
ምን አገባሽ? 3-4 ዓመት አብረን የምንሆን ሰዎች አንቺ
ልክ እሷ የምታውቀው ሚስጥር ኖሮ ደብቃ በቃ ሳገኛት ምናምን የምታወጣብህ ምናምን ነው የመሰለህ። በቃ አለ አይደለ? ኢክራምና እኔ በመገናኘታችን በጣም ነው የደበረ።
አደባባይ የወጣ ነገር እኮ ነው አይደል? እኔና አንቺ መገናኘታችን
አይደለም። ሌላ በቃ አደባባይ ያልወጣባችሁ ሚስጥር ኖሮ እንደዛ ነው የመሰለብህ።
ምን አገባሽ? ስለኔ ምን ነገ እናቴ ጋር ልትሄጂ ነው?
ምን ችግር አለ?
አንቺ ያምሻል፣ በሽተኛ ነሽ?
አይደለሁም።
እኔ ሳምር አታውቂም እንዴ? በጣም ነው የማምረው። ባይዘው
እኔ እየቀለድኩ አይደለም።
ያምሻል እንዴ?
አምን
ምን አገባሽ? የ3-4 ዓመት እኔ ከኢክራም ጋር ነኝ አይደል? የት ነበርሽ? አልነበርሽም እኮ ምን ጨነቀሽ? ምን አላችሁ
እኮ እና ለዛ እኮ ነው ኢክራም 3 4
feeling አለ ለአንቺ የምትነግረው ምን ቤት ነሽ?
3-4 ዓመት አብራችሁ ስለነበራችሁ እንዳላስከፋት በሚል ነው። ባይዘው መልካም ሰው ናት።
ምን ቤት ነሽ?
በእኔ የተነሳ እሷ እንድትሰድባት እንድትቆጣት ወይም ደግሞ ምን አገባት ምናምን እንድትል አይገባም። ምክንያቱም
አንቺ ራስሽ ምን አገባሽ?
ሴት ልጅ በአደባባይ እንደዚህ ሀያታ ፈቅራለሁ እንደሱ እሱ ኢሳም ደግሞ ተብዬው በቃ እሷን ከፍ ዝቅ እያደረገ ምናምን በቃ ታዩ፣ ለምን አትተዩ እንደ ይቅርብሽ። ይሄን እሱ ካልወደደሽ አንቺ ሙጭጭ ብለሽ ምንም የምታመጪው ነገር የለሽም ማለት ነው። ሲጀመር ኢክራምም ጋር አልተጋቡም። ይሄው ልጁ አላማው ትዳር አይፈልግም መሰለኝ በቃ። ስለዚህ ፈኪሃ እህቴ፣ እኔ እንደ እህትነት ምክሬ ታዩ በቃ ኢሳም የሚባልን ሰው ከልብሽ አውጪው። ይሄን ያህል እኛንም በእውነት አታሳቂን። እኛ ሴቶች በአንቺ የተነሳ ተሳቀቅን እንዴ! ምንድነው? በቃ ተፋቸው እሱን። እኔ ወይ ወንድሜ ልዳርሽ፣ የምር በቃ ባል ከጠፋ ወንድሜ ልዳርሽ ነው የምለው እኔ። ኢሳም የሚባልን ተወው በቃ ከዚህ በኋላ ማለት ነው። አድርሱልኝ ለፈኪያ እህቴ፣ መቼም YouTuber ናት፣ ያው ይደርሳታል ብዬ አስባለሁ።